በጉጉት ስንጠብቀው የነበረው ሐረግ ድራማ ቀጣይ ክፍል ይዤ መጥቻለሁ። ከዚህም በፊት ኤፍራታና ሉሊት መንገድ ላይ ተገናኝተው ከዛም በኋላ ሉሊት በጣም ደንግጣ ይቅርታ እባክሽን በፈጠረሽ ተይኝ ብላ ስትማጸናት ነበር። እናም ከዛም በኋላ ሂጅ ውጭና ሂጅ እሺ 10 ደቂቃ ነው ቤት እንዳለ የኔ ሰዎች ናቸው ብላትም ነበረ። እና መጨረሻ ላይ ስትሮጥ ስትሮጥ መጨረሻ ላይ ለያፌት ትደውልና ኤፍራታ እኮ መጣች አገኘኋት እኮ ትላለች። እናም አንቺ ጤነኛ አይደለሽም እንዴ ስላት ነበረ። ከዛም በኋላ ያው እንደዛ እያለ እሷ ኤፍራታ ትሄድና ቤቱ ፊት ለፊት ነው የቆመችበት ማለት ነው። እንደዛ እያለ ነበረ ያለቀው ማለት ነው። ዛሬ ደግሞ እንዴት መጣሽ? ለምን መጣሽ? ማንስ በሩን ከፈተልሽ? እንዴት እኔ ያፌት መሆኔን አታቂም ወይ ብሎ ሲል ከዛም በኋላ እንደዛ እያለ ምንም በሩ ክፍት ነበር፣ አልተዘጋም። ከደቂቃዎች በፊት አንተ ስትወጣ ነበር፣ እናም አይቻለው አንቺ ውሻ እየተከታተልሽ ነበር ብሎ ተነስቶ ያንቃታል ማለት ነው። እናም ስልኳን ይወረውረዋል። አንቺ እየቀረች ነው እንዴልና ከዛ ስልክ ይደውልለታል። ስልክ ሲደውልለት አይ አንድ ጓደኛው ማለት ነው የሚሰራው ጓደኛው ነበር። ሲደውልለት ከዛ በኋላ አሁን ማውራት አልችልም በኋላ ላይ ይለዋል። አይ አይ ይሄ አስቸኳይ ነገር ነው፣ እናም አንተን የሚመለከት ክስ ተመስርተዋል። ስለዚህ ጥንቃቄ እንድታደርግ ነው። ይሄ በጣም ከበድ ያለ ነው። እናም ከቪዲዮ ተያይዞ ምንም አይነት ነገር ችግር ቢኖርባት አንተ ይሄ ሰውዬ ነው የሚያዘው ብሎ የእሱን ፎቶ እንዳሳየች ነው ማለት የተናገረው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ነው subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰብ ናችሁን ከልብ ነው የማመሰግነው። ውድ ቤተሰቦች ዛሬ ሐረግ ቀጣይ ክፍል ይዤላችሁ መጥቻለሁ። ሁላችንም በጉጉት ስንጠብቀው ነበር። ከዚህም በፊት እንግዲህ ኤፍራታ ያፌት ጋር ሄዳ ነበር እና ምን አስባ ነው ለምንድን ነው ሄደችው ወይስ ደግሞ ከተያዘች ድጋሚ በጣም ያስጠላል እያልን በጣም ብዙዎቻችን በጉጉት ስንጠብቅ ነበር። እኔ ራሴ በጣም በጉጉት እየጠበቅኩ ነበረ ምን ይሆናል በሚለው ማለት ነው። እናም ኤፍራታ እንግዲህ ቀጥ ብላ ሄዳለች እና ምን አስበሽ ነው የመጣሽው ነው ያላት ዛሬ ማለት ነው። ምን ተማምነሽ ነው? እኔ እኮ ያፌት ነኝ፣ እንዴት መጣሽ? ለምን መጣሽ? አንቺ ውሻ አላት ማለት ነው። እናም በሩንስ ማን ከፈተልሽ ነው አላትኝ። በሩ ክፍት ነበረ ከትንሽ ደቂቃዎች በፊት አንተ ውጭ ላይ ነበርክ እናም ክፍት ነበር እየተከታተልሽ ነበር ይላታል ማለት ነው። ያንቃታል ማለት ነው። ሂዶ ጉሮሮዋን ያንቃታል። እናም ስልኳን ይወረውራል። እየቀረች ነው እንዲ አንቺ ውሻ ብሎ ስልኩን ይወረውርና እኔ ያፌት እንደሆንኩ አታውቂም፣ ቆይ ዋጋሽን ትከፍያታለሽ፣ እንደ ከአሁን ቀደም እንዳደረግኩት ምተውሽ እንዳይመስልሽ፣ አሁን ግን አልለቅሽም፣ አንቺን መግደልም እችላለሁ ይላል ማለት ነው። ወይስ ያንጂል አፍቃሪሽን ተማምነሽ ነው የመጣሽ ይላታል። ሁለተኛ ከናታን ጋር እንኳን አይደለም አብረባይህ ራሱ ለራስ በኋላ ላይ ዋጋ ትከፍላለህ ትለዋለች፣ እንዳላይህ ትለዋለች ማለት ነው። እኔ እኮ ያፌት ነኝ አንቺንም ገድዬ 2 ወር ብታሰር ነው ከዛም በኋላ ናታንን እንዳስፈተውት እኔም ራሴ እፈታለሁ። ናታንን እኔ ነኝ ያሳሰርኩት ያስፈተውትም እኔ ነኝ ይላል ማለት ነው። እንግዲህ ማለት ሁሉም ማለት ናታን በሰዓቱ ታስሮ ሳለ እሱ ነበረ ያስፈታው፣ ሁላችንም አይተናል ማለት ነው። እናም ከዛ ውስጥ የህግ አካሎች እንዳለ የእሱ እንደሆኑ ነበረ የተናገረው ማለት ነው። እና ታዲያ ቤዛ ነች ያስፈታችው ናታንን አንተ አይደለም ስትለው የቤዛ ያቺ ገንዘብ ነች ወይ የምታስፈታው ብሎ ሲል እና ስልኩ ይጨዋል ማለት ነው። ስልኩ ሲደወልለት አብሮት የሚሰራው ሰው ነበረ። እናም አለቃ ችግር ተፈጥሯል፣ እናም ተከሳል አንተ ይለዋል ማለት ነው። ምን ማለት ለምን ከኔ ነገሮች ሁሉ ከኔ አልፈው ከሌላ ሰው እጅ ውስጥ ገብተዋል ይላል ማለት ነው። ከዛም በኋላ በቃ እናም ጥንቃቄ እንድታደርግ ነው የደወልኩልህ ይለዋል ማለት ነው። እሺ ለማንኛውም ያለውን ነገር አስተካክል፣ እኔ እሺ ችግር የለም ይለዋል ማለት ነው። እናም በጣም ይናደድና ኤፍራታን ዋጋ ትከፍያታለሽ፣ እገልሻለሁ እያለ ነበረ በጣም እየፎከረ። እሷ ደግሞ እዩልህ እኔ እንኳን አንድ ነገር ብሆን እንኳን ከቪዲዮችን አያይዤ የሰጠዋቸው ይሄ ነው ይሄ ሰው ነው ተጠያቂ ብዬ ነው የሰጧቸው። ስለዚህ እኔ አንድ ነገር ብታደርገኝ አንተ እንደምትገባት በሁሉም ቴሌቪዥን ጣቢያ ተሰራጭቷል ትለዋለች ማለት ነው። እንደዛ ስትለው በጣም ነው የደነገጠው። ውድ ቤተሰቦቼ የኤፍራታ ድፍረት እኔ በጣም ነው ማርያምን በጣም ነው የገረመኝ። ማለት ምን አስባ ነው ቆይ ብዬ ነበረ እውነት ለመናገር ማለት ስትሄድ ወይስ ድጋሚ ልትያዝ ነው ወይንስ ደግሞ ሊያልቅ ነው ድራማው? ብቻ ግራ ተጋብቼ ነበረ። ነገር ግን በዚህ መልኩ ነው። እናም ኤፍራታ ወደ ናታን ጋር ትሄዳለች ማለት ነው። ግን ኤፍራታ ናታን ጋር ስትሄድ በጣም የሚያስጠላ ነገር ነው ያየ ነው።
እናም ኤፍራታ ያው ከዚህም በፊት እንግዲህ ናታን እንደሚወዳት፣ እንደሚንሰፈሰፍላት እናም ለእሷ ብሎ ብዙ ዋጋ እንደከፈለ ነበር የምታውቀው። በጣም ቸኩላ ነበር እሱን ለማግኘት ሄደችው። ከዛም ቢኒ ደግሞ ሄዶ ነበር ማለት ነው ከነ ናታን ቤት እና ቤቱን ማናሳይ በር ላይ ቆሞ እያንኳኳል ማለት ነው። በሩን ቤቱን ማናሳይ ይለዋል ማለት ነው። አይ ከዚህ በፊት ጽዮንን እዚህ ጋር ስላየዋት ነው ለዛ ነው ምናምን ነገር ይላል። እና ምን አገባ ምናምን ይለዋል። ይገባል፣ ቤታቸው ያምራል ይለዋል። አዎ ቤታችን ያምራል የቤዛ ነው ቤቱ ይላል ማለት ነው። ከዛም በኋላ የቤዛ ማለት ያንተ እኮ ነው ባለትዳር አይደላችሁ ይለዋል ማለት ነው። እሱም አዎ ልክ ነው ይለዋል ማለት ነው። እናም እንደዛ አብረው እያወሩ እያለ ናታን የሆነ ነገር ይቅርታ ልጠይቅ ነው፣ ለአንተ የሚያስፈልግ በህይወት የሚያስፈልግን አሳጥቻለሁ እና ይቅርታ እንድታደርግልኝ እፈልጋለሁ ያ ብሎ እየጠየቀው ነበረ። እና ምንድን ነው ምን ችግር አለው? ምንድን ነው እሱ ንገረኝ፣ ምንድን ነው ያሳጣኝ ይለዋል ማለት ነው። አይ በጣም አሁን ዛሬ አልነግርህም፣ ግን በቃ ይቅርታ ለማንኛውም አንተን ስለምወድ ምንም ቢሆን ይቅርታ አድርጌልሃለሁ ብሎ ይቅርታ አደረገለት ማለት ነው። ግን ምን እንደሆነ አላወቀም ማለት ነው። ከዛ ቢንያምና ናታን አንድ ላይ ቁጭ ብለው ኤፍራታ መጣች ማለት ነው። ኤፍራታ ስትመጣ በጣም ቢኒ በጣም ነው የደነገጠው። በጣም ማለት እየፈለጋት ያለው ተጸጽቶም ያለበት በር ቤት ድረስ ነው የመጣችው ማለት ነው። እናም ስትመጣ ናታን ግን ፍዝዝ ብሎ ነበረ ያያት ማለት ነው። እንዴት ነሽ? ደህና ነሽ? በጣም ይቅርታ ነይ ቁጭ በይ ምናምን ነገር normal ሰው እንደ ሌላ ሰው ነው ያደረገው። ከዛ እሷ በጣም ደነገጠች ማለት ነው። እና ከዛ በቃ ምንድን ነው ምናምን አይ እኔ ራስቼ ይችላል ያው በሰዓቱ እንግዲህ አሁን ባለትዳር ስለሆንኩኝ ለዛ ነው የሚሆን ምናምን ማለትም የመጨረሻ እንግዲህ ይሄ ደግሞ ለእሷ በጣም ከባድ ነው እንደ ኤፍራታ ማለት ነው። እውነት ለመናገር ይሄ በጣም ከባድ ነውና እነዛ ስላተኝ ቢኒ በጣም ደነገጠ። እንዴ ናታን እንዴ ሲባል እንዴ ምንድን ነው ምናምን እና በቃ ቁጭ እኔ ቁጭ በይ ምናምን ብሎ ቢኒያም ቁጭ አስብላታል ማለት ነው። እናም ከዛም በኋላ ሉሊት ትመጣለች ማለት ነው። ስትመጣ ያለችበት ነው የጠፋት። በቃ ነይ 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 ሰላም ነሽ እንዴት ነሽ ምናምን አለቻት ማለት ነው። በጣም ነው የደነገጠችው። በጣም ተንቀጠቀጠች። መቀመጥ ፈርታ ነበረ። ከዛም በኋላ ነይ በቃ ምንድን ነው ምንም ነገር እንዳልተፈጠረ ኤፍራታ ማለት ነይ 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 ችግር የለም ቁጭ በይ ምናምን ትላታለች። ከዛም በኋላ ቁጭ ትላለች ማለት ነው። እና እየተንቀጠቀጠች ማለት ነው። ከዛ ገኒ ትመጣለች። ገኒ መታ በጣም ትጠመጠምባታለች፣ ሰላም ትላታለች። እና ቤዛና የቤዛ ጓደኛ ደግሞ ከላይ ሆነው በጣም የተጨነቁ ነበር። ምክንያቱም እንትና ማለት በማሳከኩ በጣም ፈርተዋል። ምክንያቱም እንዴት ነው የምመተው ሰው ሊነቃብን ይችላል እኮ ብላ የቤዛን እህት በጣም ፈርታለች። እና ደግሞ ጽዮን እንዴት ማለትም ጽዮን እንዴት ላስወጣት ብላት ነበር ማለት ነው። እናም ጽዮንን የምታስወጭበትን መንገድ ደግሞ አግኝቻለሁ ትላታለች። እንዴት ነው የማስወጣት? በምን መልኩ ነው የማስወጣት ትላታለች ማለት ነው። የምታስወጫትማ በቃ አሁን ለናታን ትነግሪውና በቃ እንደተበደልሽ፣ ምክንያቱም ናታን አንቺን ይወደለ ስለዚህ እንዲያስወጣት ተናግሮ በቃ እንዲያስወጣት ይሆናል ትላለች ማለት ነው። እና እሱ አላስጨነቀኝም። አሁን ጽዮን ሳይሆን ጽዮን ተቀምጣ ሌሎች ጠላቶች የሚወጡልኝ ደስ ይለኛል ትላለች ማለት ነው። ምንድን ነው ማነው ጠላች? በተለይ ገኒና ሉሊት መውጣት አለባቸው። በተለይ ገኒ ደግሞ በጣም ጠላቴ ነች። ምክንያቱም ሁሉን ነገር ታውቃለች፣ ከያፌት ጋር መሄዴንም ታውቃለች። እናም ግማሽ percent ኡን ለኤፍራታ እንድፈርምላት እንድሰጣት ትፈልጋለች። ስለዚህ ብላ ትነግራታለች ማለት እንዲህ ለምን እንዲህ ይህንን እና ስለዚህ አሁን የምፈልገው ጠላቶችን ከኔ ማራቅ ነው። በቃ ህይወቴ ሁሉ ውስብስብ ባለ ቆይ እኔ ምንድነው ተደሰች አልተባልኩ ምናምን ብላ ታዝናለች ማለት ነው። በቃ ቤዛ ይኸውልሽ እኔ እርቦኛል፣ ስለዚህ እንውጣና ወደ ውጭ እንኳን አይደለም አሁን መቱ እንኳን አንድ ሰው መጥቶ ምግብ እኮ ልስጣችሁ ያለን የለም። ስንት ጊዜያችን ከዚህ class ከገባን፣ ስለዚህ ነይ እንውጣ ምናምን ትላታለች። እሺ በቃ እስኪ በቃ ልብስ ልልበስ ብላ ልብሷን ለብሳ ስትወርድ ኤፍራታን ታች ታገኛታለች ማለት ነው። አንቺ ምን አባሽ ልትሰሪ መጣሽ ብላ ትጮባታለች ማለት ነው። ከዛም በኋላ ኤፍራታ ደግሞ እንደ ድሮ አይደለችም፣ መብቴ ነው መምጣትም መሄድም እችላለሁ። ይሄ ቤት እኮ ያንቺ ቤት አይደለም የኔ ቤት ነው፣ ይሄ ቤት የኔም ቤት ነው ብላ ፍጥጥ ትልባታለች ማለት ነው። በጣም እንትን እያለች እያለ።